ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ሰላማችሁ ብዝት ይበል። እንዴት ናችሁ? ወዳችሁና ፈቅዳችሁ ለምትከታተሉኝ ሁሉ በጣም አመሰግናለሁ። ዛሬ የመጣሁት በስነ በህይወታችን የሚፈጠረን ጫና ወይ ደግሞ በሚመጣብን ፈተና ሁሉ እንዴት ተቋቁመን እናልፈዋለን፣ እንዴት በትዕግስት እናልፈዋለን በሚለው ማለት እኔ በሚመጡብኝ ፈተናዎች እንዴት ተቋቁሜ እንደማልፋቸው፣ ያ ፈተና እንዴት እናልፈዋለን በሚለው ርዕስ ይዤላችሁ መጥቻለሁ ማለት ነው። እህቶቼ፣ ወንድሞቼ፣ ለሁሉም ነገር በትዕግስት በጽናት ካለፍነው የማያልፍ የማይነጋ የለም ማለት ነው። እኔ አሁን በዚህ በስደት እዚህ ስደት ከኖርኩኝ ጀምሮ ብዙ ብዙ ፈተናዎች አሳልፌያለሁ ብዙ ነገር። ያ ፈተና ያሳለፍኳቸው እንዴት አለፍኳቸው በሚለው አንደኛ ነገር ትዕግስት የሚባለው ትዕግስት ካለን ሁሉ ነገር ልናልፈው እንችላለን። መጥፎም ይሁን መጥፎም ነገሮች የሚጎዱን የጎዱን ነገሮች ሁሉ በትዕግስት በጽናት ካለፍናቸው ያ ነገር ካለፍናቸው መጨረሻ ጥሩ ነገር ይሆናሉ፣ ጥሩ ነገር እናገኘዋለን ማለት ነው። እኔ በስደት ሀገር ብዙ ፈተና አሳልፌያለሁ ማለት ነው። ብዙ ግን ያ ፈተና በጽናት በትዕግስት አለፍኳቸው ማለት ነው። ዋና ነገር ትዕግስት ሊኖረን ይገባል። በትዕግስት ያለፍናቸው ነገሮች ካለፉ በኋላ የሚመጡብን ጥሩ ነገሮች ይኖራሉ ማለት ነው። ትዕግስት ካሌለን ደግሞ በቃ ማለት በህይወታችን ውስጥ ትዕግስት ካሌለን፣ ትዕግስት ሳይኖረን ካለ ልንቋቋሙ የማንችላቸው ነገሮች እየተደራረቡ እየተደራረቡ ይመጣሉ ማለት ነው፣ ይከሰታሉ ማለት ነው። ምክንያቱም እንደ ተስፋ መቁረጥ አይነቶች ለራሳችን ማለት ለበጎ ነው፣ ይሄ ነገር ለበጎ ነው ያልፋል ሳንላቸው የምናልፋቸው ነገሮች በዛ በዛ በጣም የባሰ እየጨመረ በጣም እንጎዳለን፣ በጣም ችግር ውስጥ እንገባለን ማለት ነው። የሆነ ነገር ቢፈጠርብን በትዕግስት ጸሎት በጸሎት በትዕግስት በጽናት ካለፍናቸው ያ ችግሮች ከራሳችን ላይ ማለት ይጠፋሉ ማለት ነው። ምክንያቱም ዋና ነገር እንዳልኳችሁ ተስፋ መቁረጥ የለብንም። እንደዚህ የሆነ ነገር በትንሽ ነገር የገጠመን ካለ ያ ነገር ለበጎ ነው ብለን መውሰድ አለብን። ለበጎ ነው። አንደኛ ነገር እግዚአብሔር የሚፈትነው ለሚወደው ነው። እግዚአብሔር የሚፈትነው ለሚወደው ነው። ያ ፈተና ደግሞ ያ ፈተና የፈተነንን እግዚአብሔር እንዴት ብለን እንለፈው ነው? እንዴት ብለን እንለፈው ነው? በጽናት፣ በጸሎት እግዚአብሔር ስለሚወደኝ ነው የሚፈትነኝ ብለን በማሰብ በቃ በጥሩ ነገር በመውሰድ ማድረግ አለብን ብዬ ነው የማስበው። ምክንያቱም የሆነ እግዚአብሔር ስለምወደን ነው አይደለም የሚፈትነን። እንደዚህ ካልን እግዚአብሔር ሆይ ለምንድን ነው የምትፈትነኝ? ለምንድን ነው፣ ለምን አድርጌ ነው ብለን የምናማረር ከሆነ ለእግዚአብሔር ለፈጣሪያችን እየተቆጣ ነው፣ እያመረር ነው ስለሆነ የባሰ የባሰ እየተጨማመረ በጣም ችግር ውስጥ እንገባለን ማለት ነው። ለሰይጣን ደስታ እየጨመረ ይሄዳል ማለት ነው። እንደዛ መሆን የለበትም። ለፈጣሪያችን ፈጣሪያችን የሚፈትነን ስለሚወደን ያ ፈተናስ እንዴት ብለን እንደምናልፈው፣ እንዴት ብለን እንደምንሰግረው፣ እንደምንቋቋመው ላየን እና ነው የሚፈትነን ማለት ነው። እንዴት ብለን እንደምናልፈው፣ እንዴት ብለን እንደምንቋቋመው ለምንድን ነው ሊመረምረን ስለሆነ ነው። ያ ፈተና ካላለፍነው ደግሞ ለፈጣሪያችን ካመረርነው በጣም ችግር ውስጥ እንገባለን ማለት ነው። እህቶቼ ወንድሞቼ፣ ተስፋ እንቁረጥ። በትንሽ ነገር ከመጣብን በቃ እግዚአብሔር ያውቃል ብለን እግዚአብሔር ያውቃል ማለት አለብን። እግዚአብሔር ይህ ነገር እግዚአብሔር አለ ማለት አለብን። መማረር የለብንም። እግዚአብሔር ምን አድርጌ ነው? እግዚአብሔር ለምን እንደዚህ አደረግከኝ? እግዚአብሔር ለምን እንደዚህ ሊሆን ይችላል? ምን አድርጌ ነው ብለን ካመረርን በጣም በጣም ለሕይወታችን አደጋ ነው ብዬ ነው የምወስደው። እና እህቶቼ ወንድሞቼ ተስፋ እንቁረጥ፣ ተስፋ እንቁረጥ። እሺ፣ ባለችን ነገር እግዚአብሔር በሰጠን ነገር ተመስገን ጌታዬ ተመስገን ማለት ይኖርብናል ማለት ነው እህቶቼ። ማለት እኛ ሁሉ አካላችን ሙሉ ምንም ሳይጎድለን የሰጠን አምላክ ስንት እህቶቻችን ወንድሞቻችን ዓይን የሌላቸው፣ ዓይን ማየት የተሳናቸው፣ እግር እጅ የሌላቸው፣ ሰርቶ ለፍቶ መብላት የማይችሉ አሉ። እነሱ እንኳን ፈጣሪያቸው በጣም ነው የሚያመሰግኑ፣ ተመስገን ብሎ ያድራሉ ማለት ነው። እኛ ግን የእውነት እኛ ግን ባለን ነገር ተመስገን ማለት ሲገባን፣ በሰጠን ነገር ተመስገን ማለት ሲገባን በቃ እናመራራለን። ከራሴ ጭምር ነው። እኔ ኃጢአተኛ ሰው ነኝ፣ ንጹሕ ሰው ሆኜ አይደለም። ከራሴ ጭምር ነው የምናገረው። በጣም ለፈጣሪ እናመረራለን ማለት ለፈጣሪ እያመረረን ነው ስለው ማለት ምለው በቃ ባለን ነገር አናመሰግንም። የሆነ ነገር ሲጠፋብን፣ የሆነ ነገር ሲጠፋብን እንኳን በቃ ራሳችን እስከምንቆም፣ ራሳችን እስከምንስት፣ በቃ ከህይወታችን እስከምንወጣ ያደርገናል ማለት ነው። ግን ይሄ ጥሩ አይደለም። እንደዚህ መሆን የለበትም። እንደዚህ መሆን የለብንም። በቃ ባለን ነገር ፈጣሪያችን እናመስግን። በሚመጣብን ፈተና ሁሉ በትዕግስት፣ በጽናት፣ በጸሎት እንለፈው ባይ ነኝ ማለት ነው። እህቶቼ ወንድሞቼ፣ አይ ነው አውቃለሁ፣ ለጊዜው ስሜታዊ፣ ለጊዜው ያሳስባል፣ ያስጨንቃል። ግን የበለጠ more ሊያስጨንቀን ሊያማርረን አይገባም ማለት ነው። ባለን ነገር ተመስገን ነው። በቃ ለምን ማለት አንደኛ ነገር ማየት ያለብን ከኛ በታች ያሉት ማየት አለብን። ገብታችኋል? ስንት ሳይበሉ ሳይጠጡ የሚያድሩ ሰዎች አሉ፣ ከኛ በታች ያሉት ማለት ነው። ግን እነሱ እግዚአብሔር ይመስገን ይላሉ ማለት ነው፣ ምንም ሳይኖራቸው። ግን ምንድነው እግዚአብሔር ይመስገን የሚሉት? ጤና ስለሰጣቸው፣ አካላቸው ሙሉ በሙሉ ምንም ሳይጎድላቸው ስለሰጣቸው ማለት ነው። አካላቸው የጎደሉት፣ ዓይናቸው ማየት የተሳናቸው፣ እጅ እግር የሌላቸው፣ መራመድ የማይችሉ፣ ሰርቶ መብላት የማይችሉ ብዙ አሉ ማለት ነው። እነሱ አሁን እግዚአብሔር ይመስገን ይላሉ። እግዚአብሔር ይመስገን ይላሉ። ምክንያቱም ሁሉም ነገር የእግዚአብሔር ስጦታ ነው። የሰጠን መቀበል አለብን የእውነት። እና እህቶቼ ወንድሞቼ፣ ስለተከታተላችሁኝ በጣም እጅግ አመሰግናለሁ። ባላችሁበት ሰላማችሁ ብዝት ይበል። Subscribe አድርጉ። Subscribe ያላደረጋችሁኝ subscribe አድርጉ። ቤተሰብ የሆናችሁ ደግሞ like አድርጉ። አበረታቱኝ፣ አበረታቱኝ። ዋና ነገር ካላንተ የምፈልገው የእናንተ ብርታት ስትሰጡኝ ነው ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስላል። በጣም አመሰግናለሁ ስለተከታተላችሁኝ በጣም እጅግ አመሰግናለሁ። ሰላም ሁኑልኝ። ቻው bye።